ስሜ እንቁስላሴ ደመቀ ይባላል። ሰርከስ ባለሙያና ዳንሰኛ ነኝ። ፍካት ሰርከስ ውስጥ ነው እየሰራው ያለሁት። በተለያዩ ቦታዎች ላይ፣ stage ኦች ላይ፣ ኮንሰርቶች ላይ ተሳትፌ አውቃለሁ። በይበልጥ ደግሞ የቪዲዮ ክሊፕ ላይ ተሳትፌ ያለሁ። መንገድ ላይ አሁን ለምሳሌ ሁለት ሰዎች ሲያወሩ ብትመለከት stage ላይ አምጥተህ ያንን በዳንስ ትገለብጠዋለህ። እውነት አርቲስት መሆን እፈልጋለሁ የሚል ግለሰብ ካለ በስነ ስርዓት challenge ኡን ማለፍ መቻል አለበት። በምትሰራው ነገር ሀገርህን ማስጠራት ለእኔ ያ ስኬት፣ ኢትዮጵያን የተሻለ ነገር ላይ ማድረስ። አዲስ አበባ ነው ተወልጄ ያደግኩት፣ ቀጨኔ መድኃኔዓለም አካባቢ ጋር ማለት ነው። የትምህርት ሁኔታዬ ደግሞ ከ1 እስከ 8 እዛው ከቤታችን አጠገብ ነበረ ትምህርት ቤት፣ ቀጨኔ ደብረ ሰላም የሚባል፣ እዛ ነው ከ1 እስከ 8 የተማርኩት። 9ና 10ን ደግሞ ወደ ድልበር ሄድኩኝ። ከአካባቢ ትንሽ ራቅ አልኩኝ። አዲስ ነበረ ለእኔ፣ 8 ዓመት ሙሉ እዛው ከቤቴ አጠገብ ስለነበረ ስማር የነበረ ትንሽ ራቅ ሲልብኝ አዲስ ሆኖብኝ ነበረ። 2 ዓመት ነው የተማርኩት። ከዛ በኋላ ወደ ቴሜስ ሄድኩኝ፣ ተፈሪ መኮንን፣ እዛ ነው የጨረስኩት ትምህርቴን ማለት ነው። የልጅነት ህልሜ ያው አርቲስት መሆን ነበረ። አሁን አርቲስት ሆኛለሁ። በልጅነቴ ሰርከስ ባለሙያ እንደመሆን እውነት ለመናገር አላውቀውም ነበረ። ዳንሰኛ ነበርኩኝ እኔ። ረጅሙን ዓመቴን በዳንስ ውስጥ ነው ያሳለፍኩት። ወደ ሰርከስ በቅርብ ነው የመጣሁትኝ፣ በቅርብ ነው የተቀላቀልኩትኝ ማለት ነው። ዳንስ ለእኔ በቃ ያው የህይወት መንገድ ነው። የምታገኛቸውን ነገሮች በጠቅላላ የምትጠቀምበት ነው። አሁን ለምሳሌ እኔ ከቤት ተነስቼ ስመጣ መንገድ ላይ የማያቸው ነገሮች አሉ፣ የምሰማቸው ድምፆች አሉ። እነሱን ወደዚህ ማምጣት ነው። አንዱ የህይወት እንትን ነው፣ አቅጣጫ ነው። በቃ ከህይወት ላይ የምታየውን ነው ወደ stage performance ገልብጠህ የምታቀርበው እና እንደዛ ስለሆነ አንዱ የህይወት መንገድ ነው። የዳንስ ፈጠራን ብዙ ጊዜ እኔ የማገኘው እንዳልኩ ከቤቴ ስመጣ በ walk እያደረግኩ ነው ብዙ ጊዜ የምመጣው እና መንገድ ላይ የምትመለከታቸው አሉ። ለምሳሌ ሁለት ሶስት ሰው ሆኖ ሲሄዱ የሚያደርጉት እንቅስቃሴዎች አለ፣ የሚያወሩት አለ፣ መንገድ ላይ የሆነ ሰው ቁጭ ብሎ የሚሰራው አለ፣ መኪና ውስጥ ድምፆች አሉ ምናምን ነገር። ከነዛ ነው እኔ ፈጠራ የማገኘው ብዙ ጊዜ ማለት ነው። ለመጀመሪያ ጊዜ perform ያደረግኩትኝ የዳንስ performance ነው። መዘጋጃ ቲያትርና ባህል አዳራሽ ነው የመጀመሪያ performance ኤን ያደረግኩትኝ። ለአንድ ዓመት ከተማርኩኝ በኋላ ያስተማረን ድርጅት ሲደርታ Development ይባላል። እነሱ ድርጅቶች እንድናቀርብ፣ perform እንድናደርግ አስመረቁን እዛ ላይ ማለት ነው። እና የመጀመሪያ performance ኤ ቲያትርና ባህል አዳራሽ ነው። ከ audience ጋር መገናኘት ለመጀመሪያ ጊዜ በጣም ያስፈራል። ትደነግጣለህ። እኔ በተለይ የመጀመሪያ ስራዬን performance ኤን ሳዘጋጅ ይሄ ሁላ ሰው ይመጣል ብዬ አልጠበቅኩኝም ነበረ እና በጣም ብዙ ሰው ነው የመጣው። ልክ ወደ stage ስትወጣ ስትመለከት ያስደነግጣል ባጭሩ። ማህበረሰቡ ለሰርከስና ለዳንስ ያለው አመለካከት ትንሽ ለሰርከስ ይሻላል። ለዳንስ ብዙ አሪፍ አመለካከት የለውም ማህበረሰቡ፣ ግን ለሰርከስ የተሻለ አመለካከት አለው። ምክንያቱም income ታገኝበታለህ ሰርከሱ፣ ወደ ውጭም ሄደህ ሰርተህ ትመጣበታለህ። እንደዚህ እንደዚህ ስላለው ማህበረሰቡም ቤተሰብህም ምናምን ነገር ወደ ሰርከሱ እንድታደላ ይፈልጋል። ዳንስ ግን ብዙ ጊዜ እንዳልኩ income ካንተ ነው የምታወጣው። Income የለውም ብዙ ጊዜ። Income ቢኖረውም በጣም ከብዙ ጊዜ በኋላ ነው የሚኖረው። ለምሳሌ እንዳልኩ ቪዲዮ ክሊፖችን መስራት መቻል አለብህ። Stage ላይ perform ማድረግ አለብህ። የተለያዩ ስራዎችን ወደ አንተ ማምጣት መቻል አለብህ። አለበለዚያ በዳንስ income አድርገህ መስራት በጣም ከባድ ነው። ሰርከስና ዳንስ ትልቅ ትኩረት አግኝቷል ማለት ከባድ ነው። ማንም በተለይ በመንግስት ደረጃ ሲፈልግ ይጠራህና ያሰራሃል። ከዛ በኋላ ሄደህ ደግሞ አንተ የሆነ ነገር በምላሹ ፈልገህ ስትጠይቅ አያደርግልህም።
ለዛ ስለሆነ የሚፈልገውን ደረጃ ያክል አልሄድም። በመንግስትም ደረጃ በግለሰብም በትላልቅ ድርጅቶች አላቸው የምትላቸው ምናምን ነገር support አድርገው ለመስራት ተቀባይነት የለውም። ብዙ ጊዜ በራስህ ነው ጥረህ ግረህ ብላ ነው። እንደ እኔ role model ም እንደ አስተማሪም ሆኖ ሲያሰራኝ የነበረው ጌታነህ ፀሐዬ ነው። አሪፍ ዳንሰኛ ነው። ዳንሰኞችን ያበረታታል። እንደገናም ደግሞ መስራት ለማይችሉ ልጆች ራሱ እየከፈለ ራሱ ቦታ እየሰጠ ያሰራ ነበረ እና ለእኔ እንደዛ አድርጎልኛል። መክፈል ሳልችል ስቀር ከፍሎ አሰርቶኛል። የተለያዩ እድሎች ሰጥቶኛል። Stage ላይ ወጥቼ እንዳቀርብ እድሎች ሰጥቶኛል እና በዚህም አጋጣሚ በጣም ማመስገን የምፈልገው ዳንሰኛ ቢኖር ጌታነህ ፀሐዬ ነው። ለህይወቴ መሰረት ጥሏል የምለው ያው ቤተሰብና አካባቢ ነው። በተለይ ቤተሰቦቼ ለእኔ በጣም አሪፍ ነገር አድርገውልኛል። ወደ እንደዚህ art ላይ ስገባ አትግባ፣ ይሄ አሪፍ አይደለም፣ አትስራ ምናምን ነገር አላሉኝም። በቃ ሂድ ስራበትና ከሆነ ይሆናል፣ ከተሳካ ይሳካል፣ ካልሆነ ደግሞ አይሆንም ነው ያሉኝ። እና ቤተሰቦቼ ለእኔ በጣም አሪፍ ነገር አድርገውልኛል። ምንም ነገር ቢፈጠር ምንም ነገር ቢመጣ በቃ አሪፍ ነው በርታ ብለው ነው የሚያበረታቱኝ ማለት ነው። እና ቤት ውስጥ ደግሞ እኔ ብቻ አይደለሁኝም እንደዚህ ሰርከስ የምሰራው፣ ሌላም ወንድም ያለ እሱ international way ነው እየሰራ ያለው። አሁን ሰርከስ ዲሶል የሚባል አለ፣ እዛ ላይ ነው እየሰራ ያለው። እሱም ስላለ ብዙ አልከበደኝም ለእኔ፣ እንተጋገዛለን፣ እናወራለን በነገሮች። አቤሴሎም ደመቀ ይባላል። የራሱ ሰርከስ ማሰሪያና የራሱ የሆነ ቦታ አለው እሱም። እና ቤተሰቤ ለእኔ አሪፍ ነገር ጥሎልኛል። በጣም አሪፍ ነገር አድርጎልኛል። እዚህ እስከምደርስ ከሰርከስ ከዳንስ ውጪ ብዙ ነገር ሰርቻለሁኝ። ዲጄነት ረጅም ዓመት ሰርቻለሁ። ከዲጄነት ውጪ ደግሞ ምግብ ዝግጅት የተመረቅኩበት ስለሆነ የተወሰነ ጊዜ ሰርቻለሁ። ለአንድ ዓመት ያህል ምግብ ማብሰል ሰርቻለሁ። ከነዛ ውጪ ደግሞ የተለያዩ ስራዎች ከአንድ ሰው እቃ ተቀብሎ ለአንድ ሰው መሸጥ፣ ማስተላለፍ ምናምን ነገር እነሱን ሰርቻለሁ። ግን በይበልጥ በጣም የሰራሁትኝ ዲጄነትና እንዳልኩ ሼፍነት ነው፣ ምግብ ማብሰል ነው የሰራሁት። Contemporary dance ስሜትን የምትነግርበት ዳንስ ነው። እንደገና ደግሞ ልክ ከቃሉም እንደምንመለከተው contemporary ማለት ሁልጊዜም አዲስ አዲስ ነው፣ አዲስ ነገር ማምጣት ነው። እና ብዙ ጊዜ እኔ contemporary dance ስሰራ የማያቸውን ሀሳቦች ነው እኔ ወደ ዳንስ የማመጣቸው። መንገድ ላይ አሁን ለምሳሌ ሁለት ሰዎች ሲያወሩ ብትመለከት stage ላይ አምጥተህ ያንን በዳንስ ትገለብጠዋለህ። ድምፆችን መንገድ ላይ የምትሰማቸው ድምፆች አሉ። የመኪና ድምፅ አለ፣ የሞተር አለ፣ የሰው አለ። እነሱን ወደ sound ቀይረህ ታመጣና ወደ stage ትገለብጠዋለህ። እና contemporary dance ሁልጊዜም አዲስ ነው። ሁልጊዜም አዲስ ነገር ነው የምታስተላልፍበት። ሁልጊዜም አዲስ ነገር ነው ይዘህበት የምትመጣው ማለት ነው። ያው እንደ ዳንስና እንደ ሰርከስ ባለሙያ ያለው challenge space አታገኝም። ለአንድ አርቲስት በጣም አስፈላጊነቱ space ነው። Training ኡን ሰርቶ ከጨረሰ በኋላ፣ performance ኡን አዘጋጅቶ ከጨረሰ በኋላ ያን performance የሚያዘጋጅበት ቦታ የለም። በጣም ትላልቅም ቦታ ሄደህ ስትጠይቅ አይሰጡም። በጣም ማመላለስ አለው ምናምን ነገር። እና ለእኔ በጣም ትልቁ challenge ብዬ የማስበው የማቅረቢያ ቦታ አታገኝም እንደ ልብ። ከዳንስ ወደ ሰርከስ ስገባ እኔ ብዙ ነገር ያስቸገረኝ ነገር የለም፣ እውነት ለመናገር እንደ ባለሙያ ማለት ነው። ምክንያቱም ዳንስ እና ሰርከስ ተያይዘው የሚሄዱ ናቸው። እኛ ሀገር ነው ያልተለመዱት። ብዙ ጊዜ ዳንስ ለብቻው ነው የሚሰራው፣ ሰርከስ ለብቻው ነው የሚሰራው። ግን አሁን ላይ ሰርከስ እና ዳንስ አብረው መሰራት እየመጡ ነው፣ እየተለመዱ ነው። አንዳንድ ቦታ ላይ perform እየተደረገ ነው ማለት ነው። እና እኔ ከዳንስ ወደ ሰርከስ ስሄድ ምንም አላስቸገረኝም። እንደገና ደግሞ በጣም በቀላል ነበረ ቶሎ ወደዛ shift ያደረግኩትኝ ማለት ነው። ፍካት ሰርከስ ውስጥ የተቀላቀልኩትኝ ደረጀ ዋናው መስራቹ ነበረ። ከእሱ ጋር እንደዚህ እየመጣሁኝ choreography እሰራለታለሁኝ፣ ዳንስ እሰራለታለሁኝ፣ performance አደርግለት ነበረ። እዛ በዛ አጋጣሚ ለምን ሰርከስ አትጀምርም? ስትሰራ በጣም አሪፍ ነው ያለው ነገር አሪፍ ስለሆነ ሰርከስ ብትጀምር ደግሞ ዳንሰኛ ስለሆንክ በጣም ይቀልሃል አለኝ። በዛ ተነጋገርን። በዛ ወደ ሰርከስ ገባሁኝ። እዚህ ፍካት ሰርከስ የመጣሁትኝ በፈረንጆች 2004 ላይ ነው። ያው እስካሁን አለሁኝ ማለት ነው።
20 ዓመት ይሆነዋል ፍካት ከተቋቋመ። እኔ የመጣሁትኝ በቅርብ ነው። ከዛ በፊት እነሱ የተለያየ ስራዎች ይሰሩ ነበረ። Social እንደዚህ የ social activity ዎች ላይ ያሉት ስራዎችን ይሰሩ ነበረ። እኔ በዛ አጋጣሚ ነው ወደዚህ የመጣሁትኝ፣ performance ለማየት መጣሁኝ። ከዛ በኋላ ነው ደረጀን ያልኩ ልጅ ያገኘሁትኝ ማለት ነው። ፍካት ውስጥ ስገባ ያው የጠበቅኩትኝ እኔ እንዳልኩ በዳንስ ነው የገባሁት። እንደገና ደግሞ ዳንስ በማስተማር ነው የገባሁትኝ እና ግን ውስጥ ከገባሁኝ በኋላ በጣም አራሪፍ ነገሮችን አይ ነበረ። በተለይ ልጁ ደረጀ ዳኝ የምልህ ለዳንስ አሪፍ ምልከታ ነበረው። እንደዚህ art ለሚባል ነገር አሪፍ ምልከታ ስለነበረው እንደዚህ ብታደርገው፣ ይሄንን ብትሰራ፣ በዚህ ዳንስና ሰርከሱን አድርገህ አብረህ ብትሞክር ብትሰራ ምናምን እያለ appreciate ያደርገኝ ነበር፣ ያበረታታኝ ነበረ። እና ዳንሱን ብቻ ነበረ የምሰራው። እንዳልኩ እንደዚህ አይነት ነገር ካለማ የሚያበረታታኝ ሰው ካለ ልቀጥል ብዬ ወደ ሰርከሱ አመዘንኩኝ ማለት ነው። በፍካት ውስጥ ያለኝ ኃላፊነት እኔ coordinate ማድረግ ነው። የሚሰሩትን ስራዎች choreography ማስተካከል፣ ከዛ በኋላ ደግሞ የተወሰኑ እርማቶችን መስጠት፣ እንደዚህ ብትሰሩት እንደዚህ ብታደርጉት እያለን እነዛን ኃላፊነቶችን ነው የምወጣው። ከዛ በተጨማሪ ደግሞ ዳንስ ማስተማር። የ training መስሪያ ቦታችን ፒያሳ ላይ ነው ያለው። ከሰኞ እስከ ዓርብ ዝግጅቶች የምናደርገው ፒያሳ ላይ ነው። የስልጠና ቦታችን እዚህ ነው። እሁድና ቅዳሜ ኩሪፍቱ water park ላይ ትልቅዬ tent አለ። ሁሉም የተሟላለት ነገር ነው። Light፣ sound፣ stage በጠቅላላ professional way በተባለ መልኩ የተሟላለት ነገር ስለሆነ እሁድና ቅዳሜ ሁልጊዜ እየሄድን እዛ ነው perform የምናደርገው። እና አንዱ advantage የፍካት ሰርከስ መስራታችን ጥቅሙ የሚሆነው ከ training በኋላ ወይም ደግሞ process አድርገን ከጨረስን በኋላ ዝግጅታችንን የምናቀርብበት ቦታ አለን። ከጓደኞቼ ጋር ፍካት ሰርከስ ያለኝ communicate ያው እንደ አቀራረብ ነው። ብዙ ጊዜ ያው እንደ ወንድምና እንደ እህት ነው የምንቀራረበው። እናወራለን፣ እንነጋገራለን። እኔ ጋም የሆነ ነገር ካዩ ይሄን ብታስተካክለው፣ እንደዚህ ብታደርግ ብለው ይሰጡኛል ሀሳብ። እኔም ያየሁትን ነገር እነግራቸዋለሁ። ይሄ ብታስተካክሉ፣ ይሄ ቢሆን፣ እንደዚህ ብታደርጉ በጣም አሪፍ ይሆናል ምናምን ነገር ብዬ እነግራቸዋለሁ። እና አሪፍ ነው። የቤተሰብ ያህል ግንኙነት ነው ያለን። ወደ ኩሪፍቱ water park ስንሄድ ጠዋት 12 ሰዓት ላይ መገናኘት አለብን። ከዛ በኋላ ልክ 1 ሰዓት ሲል መኪናችን ይመጣል። ሁሉም ተሰብስቦ ይመጣል። አርቲስቱ እዚህ እንገናኛለን። መኪናው እስከሚመጣ ድረስ እቃችንን እናዘጋጃለን። ከዛ በኋላ እቃችንን ካዘጋጀን በኋላ መጫን ይጠበቅብናል። ላይ እንጭናለን። የሚታሰሩ እቃዎች ካሉ እናስራለን። ከዛ በኋላ ወደ ኩሪፍቱ ነው የምንሄደው። ቀጥታ ወደ ኩሪፍቱ እየሄድን እዛ የምንበላበት ሁልጊዜም ቁርስ የምንበላበት ቤት አለን፣ ደንበኛ አለች። እዛ ቁርሳችንን እንበላለን። ቁርስ ከበላን በኋላ ምሳ እናሳስራለን። ደግሞ ምሳው እስከሚሰራልንና እስከሚደርስ ድረስ game የምንጫወትበት ቦታ አለ። ከረምቦላ፣ pool ምናምን የምንጫወትበት አለ። ለ30 ደቂቃ ያህል ያንን ከተጫወትን በኋላ ተያይዘን ወደ ኩሪፍቱ እንገባለን። ሁልጊዜም እሁድና ቅዳሜ ነው እዛ የምንሰራው። እንደ ፍካት ሰርከስ በጣም ብዙ ቦታ እንሰራለን። ለምሳሌ ሊሴ ገብረ ማርያም እናስተምራለን፣ ጀርመን school እናስተምራለን። እንደ አንድ lesson ተደርጎ ጀርመን school እና ሊሴ ገብረ ማርያም የሰርከስ ትምህርት ይሰጣቸዋል እና እዛ ቦታ ላይ እኛ አስተማሪ ነን። ከዛ በተጨማሪ ግን እንደ ፍካት ሰርከስ ማህበራዊ ግዴታውን እየተወጣን ያለንበት አንደኛው እንትን community class ነው። የአካባቢው ሰዎች መጥተው እዚህ በነፃ ይሰራሉ፣ እዚህ ቦታው ላይ ማለት ነው። ከዛ በተጨማሪ ደግሞ ጥቁር አንበሳ ላይ እየሄድን ለህፃናቶች አሉ ሕክምና ላይ ያሉ ማለት ነው እና የፈገግታ ሕክምና የሚባል አለ። እኛ እዛ ሄደን ለነሱ ትንሽዬ show እንሰራላቸዋለን። ለአንድ ሰዓት አብረናቸው እንቆያለን። በዛ አንድ ሰዓት ውስጥ አብረናቸው እንጫወታለን፣ አብረናቸው እንሰራለን። ልክ 20 ደቂቃ ምናምን ሲቀር performance እናደርግላቸዋለን ለልጆቹ ማለት ነው። ካሉበት ሀሳብ እንዲወጡ፣ ካሉበት ጭንቀት ትንሽ ዘና relax እንዲያደርጉ። የ clown ስራ ትንሽዬ ይከብዳል። ለኢትዮጵያ audience በተለይ ትንሽ ይከብዳል። አሁን ለምሳሌ stage ላይ ታወጣውና ያን stage ላይ አንተ clown በባህሪው ፈገግታን የሚጭርና እዛኛው Audience ኡ ላይ ደግሞ ማሾፍ ነው የሚሆነው ማለት ነው። እና stage ላይ አስወጥተህ ስታሰራው የሚደብረው ሰው አለ። በጣም ደስተኛ ሆኖ ነፃ ሆኖ የሚሰራ ሰው አለ። አሁን እየሰራንበት ባለነው ሁኔታ በጣም አሪፍ ተቀባይነት አለው። Audience ኦቹን በጣም ደስ ብሏቸው ነው የሚሰሩት እና አሪፍ ነው። በሰርከስ ውስጥ የማረሳው ገጠመኞች perform እያደረግን ነው እና ብዙ ጊዜ ልክ audience ኦችን አስነስቼ ወደ መድረክ አመጣና ትንሽዬ ከነሱ ጋር የተወሰኑ ነገሮችን እሞካክራለሁ። አብረው እንዲጫወቱ፣ አብረው እንዲሰሩ ምናምን ነገር አደርጋቸዋለሁ። እና ለአንዱ ልጅ እንደ ቀላል አድርጌ አሳየሁትኝ። እዛ stage በጣም ብዙ ሰው ነው ያለው። እሱን ራስህ ስራው ብሎኝ ወረደ እዛው stage ላይ ማለት ነው። እና ይሄኛውን መቼም አልረሳውም። እኔ just fun አድርገን እንድናልፍ ነበረ። ሌላም ሳሳየው ደግሜ እሱንም ደግመህ ራስህ ስራው ነው ያለኝ ማለት ነው። እና ይሄን አልረሳውም። እኔ የምወደውን ስራ በመስራቴ በጣም እድለኛ ነኝ ነው የምለው። ምክንያቱም እንደ ሌሎቹ ሌላ ስራ ሌላ ተመርቄ ሌላ አይደለም እየሰራሁ ያለሁትኝ፣ art ነው እንትን ያልኩትኝ፣ የመረጥኩትኝ art ነው እየሰራሁ ያለሁትኝ ማለት ነው። እና ከሌላ አንጻር ስመለከተው በጣም እድለኛ ነኝ። አንድ ሁለት ደግሞ ያለው ስሜት በጣም ደስ ይላል። በስነ ስርዓት ከምትፈልገው ነገር ጋር መገናኘት ማለት በጣም ደስ የሚል ስሜት ነው የሚሰጠው ማለት ነው። እና እንደ art ለእኔ የምፈልገውን ነገር በመስራቴ እድለኛ ነኝ ነው። አሁን ላይ እየተሳተፍኩኝ ያለሁትኝ በዳንስ እና በሰርከስ ነው። በመጣው ነገር እሰራለሁኝ። ዳንስ ከመጣ ዳንስ perform አደርጋለሁኝ። ሰርከስ ከመጣ ሰርከስ performance አደርጋለሁኝ ማለት ነው። የጥምር ሙያ ባለቤት መሆን በጣም ደስ ይላል። የምትፈልገውን እንደፈለግከው ማስተላለፍ ትችላለህ። የምትፈልገውን ነገር ማግኘት ስለምትችል ማለት ነው። አሁን ለምሳሌ እኔ የምሰራቸውን ስራዎች ሳስተላልፍ በሰርከስም አስተላልፋለሁኝ፣ በዳንስም አስተላልፋለሁኝ፣ እንዲህ በጨዋታም አድርጌ ማስተላለፍ እችላለሁኝ እና በጣም አሪፍ ነው። የተለያዩ ነገሮችን ማወቅ ይጠቅማል እንጂ አይጎዳም። ዳንሶቹ አንደኛው ሰመመን ነው። በሁለት ሀሳብ ላይ ያለ ልጅ ነው። አንድ በዓለማዊ ህይወት ላይ እና በመንፈሳዊ ህይወት ላይ ያለ ልጅ ነው የሚያሳየው እና የሁለቱን ትግል ነው። ወደ መንፈሳዊ ሲሄድ ይሄ ዓለማዊ ነገር ይጎትተዋል፣ ወደ ዓለማዊ ነገር ደግሞ ሲመጣ ያኛው ይጎትታል እና ሁለቱን አመዛዝኖ እንዴት መሄድ እንዳለበት ነው የሚያሳየው ሰመመን ዳንስ። ምስጋና ደግሞ ያው ፈጣሪህን ስታመሰግን የሚሰሙ ነገሮች የሉም፣ የምታመሰግነው ነው እና ሰማያዊው የሰማይን ስሜት እንዲሰጠኝ አድርጌ ነው እኔ የሰራሁበት እና እሱኛው ምስጋና ይባላል። ጧት ተነስቼ የማደርገው ወደ ስፖርት ቤት ነው የምሄደው። ጂም እሄዳለሁ። ልክ ከጂም እንደጨረስኩኝ ቁርስ በላለሁኝ፣ ቡና ጠጣለሁኝ። ከዛ ቀጥታ ወደዚህ ነው የምመጣው፣ ወደ training ቦታ ላይ ማለት ነው። ወደዚህ ከመጣሁኝ በኋላ እቃዎቹን አስተካክላለሁኝ፣ ግቢውን ምናምን አጸዳለሁኝ። እዛ ያንን ካደረግኩኝ በኋላ training ነው የምጀምረው። Training ከጀመርኩኝ በኋላ ልጆች ይመጣሉ፣ አብረው የሚሰሩ፣ አብረውኝ training የሚሰሩ አሉ። እነሱ ከመጡ በኋላ ከእነሱ ጋር ነው የምንሰራው። የራሴን training ሰራለሁኝ፣ የራሴን choreography ዎች አስተካክላለሁ፣ የምሰራቸውን ስራዎች። ያኛውን ከጨረስኩኝ በኋላ ደግሞ ልጆችን አግዛቸዋለሁ። ያሉት ልጆች በሀሳብ ደረጃ፣ በ choreography፣ በልብስ ምናምን ነገር ይሄንን ስትሰራ ይሄን ብታደርግ፣ ይሄን ብትጠቀም ምናምን እያልኩኝ ሀሳቦችን build እናደርጋለን አብረን ቁጭ ብለን ማለት ነው። ከዛ በኋላ ደግሞ አንድ ላይ ተሰብስበን ልክ ስንጨርስ ወደ ቤት ከመሄዳችን በፊት አንድ ላይ ምሳ እንበላለን። ወደዚህ ሙያ መግባት ለሚፈልግ የምመክረው በስነ ስርዓት ነገሮችን አጥርቶ ቢመጣ፣ ከላይ ጀምሮ አንዳንድ ጊዜ ልክ ከመሀል ሊገቡና ምን እንደሚሰሩ አያውቁትም እና ከላይም ያለውን አያውቁትም፣ ከታችም ያለውን አያውቁትም፣ እነሱ መሀል ላይ ስለመጡ ማለት ነው። እና እዚህ ሙያ ላይ መግባት የሚፈልግ ሰው ካለ በስነ ስርዓት የሚፈልገውን ነገር ማወቅ መቻል አለበት። ያን የሚፈልገውን ነገር ካወቀ ምንም ነገር አያቅተውም፣ ምንም ነገር አይረብሸውም። ግን ድንገት የገባ ከሆነ እንዳልኩ ለ art ኡም አሪፍ አይደለም፣ ለሰውየውም አሪፍ አይደለም። የሚያስተላልፋቸው የሚያደርጋቸው ነገሮች ፈጽሞ የተሳሳቱ ነው የሚሆኑት። ስለዚህ አውቆ ቢመጣ በስነ ስርዓት። ስኬት ለእኔ በምትሰራው ነገር ሀገርህን በስነ ስርዓት ማስጠራት ለእኔ ያ ስኬት ነው። ለእኔ ይሄ ነው ስኬት። ኢትዮጵያን የተሻለ ነገር ላይ ማድረስ፣ ኢትዮጵያዊ ነው ይሄ አርቲስት ኢትዮጵያዊ ነው ሲባል ለእኔ ይሄ ስኬት ነው፣ በቂ ነው። የእንቁ የወደፊት ሀሳብ በራሱ ትላልቅ ስራዎችን መስራት፣ ትላልቅ stage ኦች ላይ መሳተፍ፣ በጣም በተሻለ ሁኔታ እንደ ሀገር ደግሞ ኢትዮጵያን የሚያስጠሩ ነገሮችን መስራት ነው የእኔ የወደፊት አላማዬ ማለት ነው። ማለት የምፈልገው እኔ ለአርቲስቱ ነው እንዳልኩ በቃ አርቲስት እውነት አርቲስት መሆን እፈልጋለሁ የሚል ሰው ካለ፣ ግለሰብ ካለ በስነ ስርዓት challenge ኡን ማለፍ መቻል አለበት። የሚመጡትን ነገሮች ለምሳሌ ገንዘብ ሊያጣ ይችላል። አርቲስት ወደ art ውስጥ ሲመጣ፣ ዳንስ ሲጀምር፣ ሰርከስ ሲጀምር በእግሩ ሊመላለስ ይችላል። ሳይበላ ሊሰራ ይችላል። ብዙ ብዙ ነገር ሊያጋጥመው ይችላል እና እነዚህን ነገሮች በስነ ስርዓት ጠንቅቆት ቢገባ አንድ አርቲስት ለመሆን የሚፈልግ ሰው አሪፍ ነው እላለሁ። በስተመጨረሻ ላይ ማመስገን የምፈልገው ሁሉን ላዘጋጀ ለእግዚአብሔር እንግዲህ ምስጋና ይሁን።